ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳን። በቅድሚያ አርዕስተ ዜና። የስድስቱ ቀን ጦርነት በበላይነት ተጠናቀቀ መባል፣ የምዕራባውያን ጫናና የቻይና ድጋፍ፣ የኢትዮጵያ ጦር ከሶማሊያ ወሳኝ ቦታዎች ሊወጣ ነው መባል፣ ፋኖን በጥርጣሬ ማየት እንዲቆም ጥሪ መቅረብ፣ የአርቲስቶች ስጦታና እነ አቶ ስብሐትን የማረኩት ጀነራል የህወሓት ጀነራሎች ሳይሞቱ እንዳልቀረ የተናገሩ መሆን የሚሉና ሌሎችም ወቅታዊ መረጃዎች አሉን። ዝርዝሩን እነሆ። በደባርቅ ዙሪያ የተካሄደው የስድስቱ ቀን ጦርነት በድል መጠናቀቁ ተገለጸ። ከተማዋን ለመዝረፍ ያለመው የሽብር ቡድን እንዳልተሳካለት ተጠቁሟል። የአሸባሪ ህወሓት ኃይል ወቅን ተራራን ይዞ ደባርቅ ከተማን ለመቆጣጠር ያደረገው ሙከራ እንዳልተሳካና ለስድስት ተከታታይ ቀናት የተደረገው ውጊያ ዛሬ በድል መጠናቀቁ ተገለጸ። የደባርቅ ከተማ ኮሚኒኬሽን ማምሻው እንደገለጸው የደባርቅ ከተማን ንብረት ለመዝረፍ መኪና አዘጋጅቶ የተጠባበቀ ቢሆንም የአሸባሪው ኃይል ህልሙ ከንቱ መሆኑን ገልጿል። ዛሬ ነሐሴ 29 2013 ዓ.ም በጭና ብብና ሜዳና በቦዛ አዲግራ አብርሃምና አዳጋታ አካባቢ የነበረው የዘራፊውና የወራሪው ኃይል ሙሉ በሙሉ በጀግና ሀገር መከላከያ ሰራዊት፣ በአማራ ልዩ ኃይልና በሚሊሻ፣ በፋኖና በህብረተሰቡ ርብርብ ድባቅ ተመቷል ብሏል። አብዛኛው የወራሪው ኃይል መደምሰሱን፣ የተረፉት ጥቂቶች ደግሞ እግሬ አውጪኝ ብለው ከነዚህ አካባቢዎች ወደ ዛሪማ እየፈረጠጡ ይገኛሉ ያለው ይኸው መረጃ የመከላከያ ሰራዊት፣ የአማራ ልዩ ኃይል፣ ሚሊሻና ፋኖ እየተከታተሉት ይገኛል ብሏል። ጭና ብና ሜዳና ቦዛ አዲጋግራ አብርሃምና አዳጋትም ከስድስት ተከታታይ ጦርነት በኋላ ከዘራፊው፣ ከወራሪውና ከአሸባሪው የትህነግ ኃይል ነጻ ወጥቷል ያለው የደባርቅ ኮሚኒኬሽን ይኸው የሽብር ኃይል ደባርቅ፣ ዳባትና ጎንደርን የመቆጣጠርና የመዝረፍ እንዲሁም ወደፊት የመገስገስ ህልሙ ከሽፏል ብሏል። ይህ በእንዲህ እንዳለ ዛሬ በሁርሶ ጦር ማሰልጠኛ ተገኝተው ወታደሮችን ያስመረቁት ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ እንቅርት የሆነባት አሸባሪ ቡድን በጥበብ የሚያስወግዱላት ጀግና ማፍራቷን ቀጥላለች ሲሉ ተናግረዋል። በሰላም ማስከበር ማዕከል የሁርሶ ኮንቲጀንስ ማሰልጠኛ ትምህርት ቤት ያሰለጠናቸው መሰረታዊ ወታደሮች በተመረቁበት ወቅት ጠቅላይ ሚኒስትሩ ባስተላለፉት በዚሁ መልእክት ኢትዮጵያ በርካታ ስመጥር ጀግኖች አባቶቻችን በደማቸውና አጥንታቸው አጽንተው ያሻገሯት ብቸኛ ነጻ ሀገር መሆኗን አስታውሰው የዛሬዎቹ ተመራቂ ወጣት ወታደሮች የአባቶቻቸውን ጀግንነት በውስጣቸው አስርጸው ኢትዮጵያ የገጠማትን ነቀርሳና ማፊያ የህወሓት አሸባሪ ቡድን አስወግደው ከነ ክብሯና ነጻነቷ ለትውልድ ለማሻገር መወሰናቸው የኢትዮጵያ መንግስትና ህዝብ ታላቅ ክብርና ምስጋና ያቀርባል ብለዋል። ማህፀነ ለምለሟ ኢትዮጵያ አንድነቷን፣ ነጻነቷን፣ ሉዓላዊነቷን ከነሙሉ ክብሯ የሚያስጠብቁላት ትንታግ ደመ ሞቃቶች መብረቅ የሆኑ ወጣት ልጆች ማፍራት ቀጥላለች ያሉት ጠቅላይ ሚኒስትር አብይ አህመድ የሀገር ፍቅርና ክብርን የተከናነቡት ጀግኖች ልጆቿ ኢትዮጵያን ለማሸበርና ለማፍረስ የተነሳውን አሸባሪ የህወሓት ቡድን ላይ እየፈጸሙ የሚገኙት ገድል የዚህ ማሳያ ይሆናል ሲሉ ተናግረዋል።
ይህ ቡድን አሸባሪ ሆኖ የተፈጠረ፣ አሸባሪ ሆኖ የኖረ፣ አሸባሪ ሆኖ አገር ያስተዳደረ፣ አሸባሪ ሆኖ ወደ መጣበት የተመለሰ ነው። ሽፍታ አሸባሪ ነህና ወደ ጫካ ትመለሳለህ ተብሎ የተወሰነበት ይህ ቡድን በኢትዮጵያ ውስጥ አሸባሪ ብቻ ሳይሆን እንቅርት ነው። እኛም አሁን በገጠመን ፈተና ቆራጥነት፣ አንድነት እንዲሁም ብልሃት ያስፈልገናል።
ይህ በእንዲህ እንዳለ የመከላከያ ሰራዊቱን ከትግራይ እንዲወጣ ጠቅላይ ሚኒስትሩ የወሰኑትን ውሳኔ መሰረት በማድረግ የተለያዩ ተቃውሞ አስተያየት ሲሰጥባቸው የነበረ ሲሆን ከዚህ መካከል በተለይም አፋርና አማራ ላይ ህወሓት ያደረገውን ወረራ ተከትሎ ይዟቸው የመጣው ከባድ መሳሪያዎች አስቀድሞ ጠቅላይ ሚኒስትሩና ሌሎችም የጦር መኮንኖች ህወሓት አየር ላይ የተበተነ ዱቄት ነው፣ ምንም መሳሪያ የለውም፣ መሳሪያውን ቀምተነዋል የሚለው መረጃ ህዝብን ያዘናጋና ጉዳት ላይ የጣለ፣ በተለይም መከላከያ ሰራዊቱ የተኩስ አቁም ጸንቻለሁ በሚል ከአንድ ወር ተኩል በኋላ የተኩስ አቁሙን ማንሳቱ በህዝቡ ላይ ለደረሰው ጉዳት በተገቢው መንገድ ኃላፊነቱን ባለመወጣቱ ተደጋግሞ መጠቀሱ ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ቻይና የኢትዮጵያ መከላከያ ሰራዊትን በወታደራዊ ቁስ እየገነባችና ሰራዊቱንም በልምምድ እያጠናከረች መሆኑ ተሰማ። የአሜሪካ የህዝብ እንደራሴዎች ጉዳዩን በቅርበት እየተከታተሉ መሆናቸው ተገለጸ። ታይምስ ኦፍ እስራኤል በትላንትናው ዕለት ባወጣው ዘገባው ከኢትዮጵያ ጋር በተለያዩ ዘርፈ ብዙ የመሰረተ ግንባታዎች ጋር በተያያዘ የጠበቀ ግንኙነትም ያላትም ቻይና ለኢትዮጵያ ብዛት ያላቸው መድፎችን፣ ቀላል ተሽከርካሪዎችን፣ ሮኬቶችን፣ ረጅም ርቀት ተምዘግዛጊ ሚሳይሎችን፣ የወታደራዊ መጓጓዣ መኪናዎችን፣ ጠመንጃዎችና ጥይቶችን ለኢትዮጵያም በተለያዩ ጊዜያትም ሸጣለች። ከዚህም በተጨማሪ ቁጥራቸው ለጊዜው ያልተገለጸም የኢትዮጵያ የመከላከያ መኮንኖችን ስልጠና እንዲያገኙ ቤጂንግ አድርጋለችም ብሏል። እንደ ኢትዮጵያ ሁሉ ከቻይና ጋር በዲፕሎማሲያዊ ቁርቋሶ ውስጥ የምትገኘው አሜሪካ ቻይና በኢትዮጵያ ውስጥ የምታደርጋቸው እንቅስቃሴዎች ጋር ግንኙነት ያላቸውና በአሜሪካ ውስጥም እንቅስቃሴ የሚያደርጉ በቻይና ኢንቨስትመንቶች ላይ የአሜሪካ የሕዝብ እንደራሴዎች ወይም ኮንግረስ አባላት ምርመራ እያካሄዱ እንደነበረ የጠቆመው ዘገባው በአሁኑ ወቅት የአሜሪካ የኮንግረስ አባላት ከኢትዮጵያ ይልቅ ቻይና ከካዛኪስታን ጋር ባላት ግንኙነት ዙሪያ ላይ ጥልቅ ምርመራ በማድረግና ምናልባትም ማዕቀብ የሚያስጥል ውሳኔ ለማስተላለፍ በእንቅስቃሴ ላይ ይገኛሉ ብሏል። በየዓመቱ ወደ 2.5 የሚጠጉ የቻይና ዜጎች በጉብኝት መልክ ወደ ኢትዮጵያ እንደሚጓዙ፣ አብዛኞቹም በኢትዮጵያ ውስጥ ንግድ ከፍተው ለመኖር ጥረት እንደሚያደርጉ የገለጸው ዘገባው አንዳንድ የቻይና የሳይበር ጠላፊዎችም ኢትዮጵያ ውስጥ የመረጃ ጠለፋ ወይም data theft ም ስራ ማድረጋቸውንና ለዚህም በአዲስ አበባ የሚገኘው የቻይና ሰራሽ የአፍሪካ ህብረትም የስብሰባ ማዕከል ላይ የተተከለው ተንቀሳቃሽ ካሜራ ወይም CCTV መረጃዎችን ወደ ቻይና ያሸጋግራል የሚል ወቀሳም እንደቀረበበትም ታይምስ ኦፍ እስራኤል ቢያወሳም ቤጂንግም በቀረበባት ስሞታ ዙሪያ ማስተባበሏ አይዘነጋም። ቻይና የኢትዮጵያ መከላከያ ሰራዊትን እያጠናከረች ነው ለሚለው ዘገባም ከኢትዮጵያም ሆነ ከቻይና በኩል ለጊዜው ማስተባበያ አልቀረበም።
በሰሜን ወሎ ያለውን ግንባር ባለ ከዘራው ኮሎኔል መምራት መጀመራቸው ተገለጸ። በመሸሽ ላይ ያለው የህወሓት ጦር የሰራዊቱን ልብስ እየለበሰ በገበሬው ቤት ተደብቆ ጥቃት ለመሰንዘር እየሞከረ መሆኑም ታውቋል። ከሰሜን ወሎ በሚሌ በኩል አድርጎ ደቡብ ወሎ ወረባቦ 018 አንዳንድ ጎጦች ላይ ሰፍሮ ጥቃት ለመሰንዘር የሞከረው ህወሓት በተወሰደበት የመልሶ ማጥቃት እርምጃ ከፍተኛ ጉዳት እየደረሰበት ሲሆን የሚሸሸው ጦር አስቀድሞ ያዘጋጀውን የመከላከያ ሰራዊት የደንብ ልብስ እየለበሰ በገበሬው ቤት በመከላከያ ስም እየተደበቀ በወገን ላይ ጥቃት ለመሰንዘር ተበጣጥሶ እየሞከረ ሲሆን በአሁኑ ወቅት ራሱን ለማዳን በተለያዩ አቅጣጫዎች እንቅስቃሴ የሚያደርገውም ጦር ተመሳሳይ እርምጃዎች እየወሰደ በመሆኑ ጥንቃቄ እርምጃ እንዲወሰድና በአካባቢው ያለው የመከላከያ ሰራዊት የአማራ ልዩ ኃይልና ፋኖ በተቀናጀ መንገድ በሰራዊቱ ስም የሚያደርጉትን እንቅስቃሴዎች እንዲገቱ ጥሪ እየቀረበ ይገኛል። ማምሻውን ከአካባቢው የሚወጡ መረጃዎች ውጊያው ዛሬ ምሽት ድረስ የቀጠለ ሲሆን በተለይም በአሁኑ ወቅት ህወሓት ተስፋ እየቆረጠ በርካታ ኃይሉ እየተመናመነ መሄዱን ተከትሎ የመከላከያ ሰራዊቱን ልብስ እየለበሱ ራሳቸውን እየደበቁ በተለያዩ ገበሬዎች ቤት በመግባት በወገን ጦር ላይ ጥቃት ለመሰንዘር ሙከራ ሲያደርጉ እርምጃ የተወሰደባቸው እንዳሉ ተገልጿል። በአፋር ግንባር በመሰለፍ ከፍተኛ አስተዋጽኦ ካደረጉት የመከላከያ ሰራዊት አመራሮች አንዱ ከሜጀር ጀነራል ስዩም በላይ ቀጥሎ ባለ ከዘራው በሚል ስያሜ የሚታወቁት ኮሎኔል ሻምበል በየነ በሰሜን ወሎ ግንባር የመከላከያ ሰራዊት አመራሮችን ተቀላቅለው ተገቢውን አመራር እየሰጡ መሆኑ ታውቋል። በዚህ ግንባር በተደጋጋሚ መከላከያን በተመለከተ ሲነሱ የነበሩ ቅሬታዎች በተወሰነ ደረጃ ከትላንት ጀምሮ ተቀርፈው የመልሶ ማጥቃት እርምጃው በተጠናከረ መንገድ የቀጠለ ሲሆን አስቀድሞ በሰሜን ወሎ የተለያዩ አካባቢዎች ላይ የደረሰው ጉዳት በደቡብ ጎንደር እንዳይደገም ህወሓት በሚሌ ወንዝ ተሻግሮ ኮምቦልቻና ደሴን ለመቆጣጠር የሚያደርገው ሙከራ ዛሬም ድረስ እንዳልተሳካለት ታውቋል። ይህ በእንዲህ እንዳለ ሀይቅ ከተማ ላይ ህወሓት ጥቃት እንዳደረሰ ወይም እንደተቆጣጠረ ተደርጎ በሐሰት የሚሰራጨው መረጃ ተገቢነት የሌለውና አንድም ጥይት ሆነ የመድፍ ቀላ በሀይቅ ከተማ ላይ እስከዛሬ ድረስ እንዳላረፈ ማምሻውን ከአካባቢው የወጣው ተጨማሪ መረጃ ይገልጻል። ይህ በእንዲህ እንዳለ በወረባቦ ወረዳ የገባውን ጠላት ለመደምሰስ እየተደረገ ያለውን ርብርብ የቃሉ ወረዳ ማህበረሰብ ወረባቦ ድረስ በመምጣት የጠላትን ኃይል በወረባቦ ላይ እንቀብረዋለን እያሉ መገኘታቸውን የወረዳው አስተዳዳሪ አቶ መሐመድ ሐሰን ገልጸዋል። ከደሴና ከተለያዩ አካባቢዎችም ራሳቸውን ያደራጁና የታጠቁ ወጣቶች ወደ ግንባር ዛሬ የተመሙ ሲሆን በተለያዩ አቅጣጫዎች በመበታተን ላይ ያለውን የጠላት ጦር ሸሽቶ ወደ ትግራይ እንዳይመለስ ለማድረግ እንቅስቃሴ መጀመሩ ተገልጿል። መከላከያ ሰራዊቱ የአማራ ልዩ ኃይልና ሚሊሻ ፋኖም በተለይም በገበሬ ቤቶች ተደብቀው ራሳቸውን ብቻ ሳይሆን ማህበረሰቡን ጥቃት ላይ ለመሰንዘር ሙከራ የሚያደርጉትን በጥንቃቄ መለየት እንደሚገባ የመከላከያ ሰራዊቱ አዛዦች መመሪያ ማስተላለፋቸው ታውቋል። በአካባቢው በሚደረገው እንቅስቃሴ ከመከላከያ ሰራዊት፣ አማራ ልዩ ኃይል በተጓዳኝ የአካባቢው ሚሊሻና ፋኖ በመረጣቸው አመራሮች አማካኝነት በተደራጀ መንገድ የሚያደርጉት እንቅስቃሴ ትልቅ አስተዋጽኦ ማድረጉ ታውቋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በጎረቤት ሶማሊያ በሰላም ማስከበር ዘመቻ ላይ የተሰማራው የኢትዮጵያ የሰላም አስከባሪ ሰራዊት ቁልፍ ወታደራዊ ቦታዎችን ለሶማሊያ መከላከያ ሰራዊት ሊያስረክብ መሆኑ ተሰማ። በሶማሊያ የአፍሪካ ህብረት የሰላም ማስከበር አሚሶም ጥላ ውስጥ የሚገኘው የኢትዮጵያ የሰላም አስከባሪ ሰራዊት በመቆጣጠር ላይ የነበረበትን የጌዶና የቤይ አካባቢዎችን ለሶማሊያ መከላከያ ሰራዊት በቀጣዩ ሳምንታት ውስጥ ያስረክባል ተብሎ ይጠበቃል። ቡርዳሆ እና ካንሳድሬ የተባሉ የሶማሊያ ግዛቶች ውስጥ የሚገኙ የኢትዮጵያ የመከላከያ ሰራዊት በተመሳሳይ ሁኔታ አካባቢውን ለሶማሊያ መከላከያ ሰራዊትና ለክልሎቹ ሚሊሻዎችን በመስጠት የኢትዮጵያ መከላከያ ሰራዊት በአካባቢው የተወርዋሪና የቅኝት ስራዎችን ይሰራልም ተብሎ ይጠበቃል። የኢትዮጵያ የሰላም አስከባሪ ሰራዊት የተጠቀሱት አካባቢዎችን በቅርብ ርቀት እየተንቀሳቀሰ እንዲቃኝ መወሰኑ ወደ አካባቢው የሚደረገው የወታደራዊና የሲቪል አቅርቦት ላይ የአልሸባብ ታጣቂዎች ጥቃት ሊያደርሱ ስለሚችሉ የኢትዮጵያ መከላከያ ሰራዊትን በእነዚህ አካባቢዎች ያለውን ወታደራዊ እንቅስቃሴን በተወርዋሪነት የማድረጉ ውሳኔ እንዲዘገይም የአካባቢው ባለስልጣናት መጠየቃቸውን ከአካባቢው የወጡ ዘገባዎችም ገልጸዋል። ኢትዮጵያ በሶማሊያ የሚገኘው የሰላም አስከባሪ ሰራዊቷን በቅርቡም አስወጥታለች የሚል ወሬም በአንዳንድ የሶማሊያ ድህረ ገጾች በኩል የተነገረ ቢሆንም መረጃው በሶስተኛ ወገን እስካሁን ድረስም አልተረጋገጠም።
የክተት አዋጅ ከተደረገ በኋላ የፋኖን እንቅስቃሴ ለማኮላሸትና ስልጠናዎችን ለማቋረጥ ወጣቶችን ለማሰር የሚደረገው እንቅስቃሴ በአስቸኳይ እንዲቆምና መንግስት ከፋኖ አባላት ጎን እንዲቆም ጥሪ ቀረበ። የአማራ ፋኖዎች መሰረታዊ ወታደራዊ ስልጠና የወሰዱ የባህር ዳር ፋኖዎች ዛሬ በተመረቁበት ስነ ስርዓት ላይ የአማራ ህዝባዊ ኃይል ፖለቲካ ኃላፊ ጠበቃ አስረስ ማረ ዳምጤ የፋኖ አባላት እንቅስቃሴ በጥርጣሬ ማየቱን ወደ ጎን በማድረግ የተጠራውን የክተት አዋጅ መሰረት በማድረግ ወጣቶች በተለያየ ቦታ የሚያደርጉትን መስዋዕትነትና አስተዋጽኦ በመግለጽ በተለይም የፋኖ አባላትን እንቅስቃሴ በጥርጣሬ ማየት እንደማይገባ አመልክቷል።
ነገር ግን ያለንበት የህልውና ፈተና መሆኑን ተገንዝበን አመላችንን በጉያችን ስለያዝን እኛ መንግስትን ለማገዝ ወደ ወታደራዊ ስልጠናና ወደ አደረጃጀቶች ነው የመጣ ነው። እነሱ ግን አመላቸውን በጉያቸው አላደረጉም። በሌሎች ወረዳዎች የታሰሩ ወጣቶች አሉ፣ የተበተኑ ወጣቶች አሉ። ከዚህ በኋላ ምክር አይደለም ከማስጠንቀቂያ ጋር ጭምር ነው ለመንግስትና ለገዢ ፓርቲ የምናስተላልፈው መልእክት። የምናስጠነቅቀው ድሮን ስለታጠቅን አይደለም። የምናስጠነቅቀው የተደራጀ ኃይል ስላለን አይደለም። የምናስጠነቅቀው የመንግስትን ኃይል የሚገዳደር ጉልበት ስላለን አይደለም። የምናስጠነቅቀው የሚፈጠረው ችግር ስለሚያሰጋን ነው። በሚፈጠረው ችግር ፍዳውን የሚከፍለው ህዝባችን ስለሚያሳዝነው ነው። ስለዚህ መንግስት ከጎናችን እንዲቆም ነው። በጣም ኮርተንባቸዋል።
አማራ ክልል በስልጣን ላይ ያሉ የገዢው ፓርቲ ሰዎች 1/3 የሚሆነውን የክልሉን አካባቢ በጠላት ካስወረሩና ሙሉ ኃይሉን አንቀሳቅሰው በህዝብ ላይ የሚደርሰውን ውርደት መከላከል ባለመቻላቸው ልንቃወም የሚገባበት ጊዜ ቢሆንም ነገር ግን በህልውናችን ላይ ጦርነት የከፈተውን ጠላት ለመከላከል ተቃውሟችንን ወደ ጎን በማድረግ የቀረበውን የክተት ጥሪ በመቀበል በጋራ ብንሰለፍም የገዢው ፓርቲና የክልሉ አስተዳደር የቆየ የጥላቻ አመላቸውን ባለመተው የፋኖን እንቅስቃሴ በጥርጣሬ ከማየት አልፈው ስልጠናዎች እንዲቋረጡ የተለያዩ እንቅፋቶችን እየፈጠሩ በአንዳንድ ቦታዎች ወጣቶች እንዲበተኑና የታሰሩ ወጣቶች መኖራቸውን ጭምር ገልጿል። የምናስጠነቅቀው ድሮን ስለታጠቅን የምናስታጥቀው የተሻለ አደረጃጀት ስለሌለን ሳይሆን ህዝባችን ላይ የሚደርሰው መከራ ስለሚያሳስበን እንዲህ አይነቱ መከራ እንዳይደገም በሚል ከምትወስዱት እርምጃ እንድትቆጠቡ መንግስት ከጎናችን ሊሰለፍ ይገባል ብለዋል። ከታወቁት ፋኖዎችና አሰልጣኞች መካከል አንዱ ፋኖ ታዱ በምርቃት ስነ ስርዓቱ ላይ ባደረገው ንግግር መንግስት የፋኖን እንቅስቃሴ በጥርጣሬ በማየቱና በተለይም ወታደራዊ ስልጠና ወስዶ ምናልባት ለስርዓት አልበኝነት በር ይከፍታል በሚል የሰልጣኝ ቁጥር በግማሽ እንዲቀንስ መደረጉን፣ ነገር ግን በባህር ዳርና አካባቢው ብቻ 8000 ፋኖዎች እንዳሉ ይህ የፋኖ ኃይል ደግሞ ዛሬ በወታደራዊ ሁኔታ እንዲሰለጥንና እንዲደራጅ ከመደረጉም በፊት ለህዝቡ መልካም አስተዋጽኦ ሲያደርግ መሆኑን በመጥቀስ ፋኖ ማለት ወራሪና ጨቋኝን የሚቃወም መሆኑን በግልጽ መረዳት እንደሚያስፈልግ ገልጿል። ብስኩት ሳይሆን ጥይት ነው የምንፈልገው። የዛሬው ስልጠና ያላንዳች ባለሀብት ክልሉና መንግስት ድጋፍ በራሳቸው ወጣቶቹ ተነሳሽነት የተፈጸመ መሆኑ ተገልጿል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ብዛት ያላቸው ኢትዮጵያውያን ድምፃውያኖችና የሙዚቃ አቀናባሪዎች የመከላከያ ሰራዊቱን ሞራል የሚያበረታቱና ትውልዱን የሚያንጹ አልበም አዘጋጅተው ለመከላከያ ሰራዊቱ አቀረቡ። ሟቹ አንጋፋው አርቲስት አለማየሁ እሸቴም ላበረከተው ልዩ አስተዋጽኦ ምስጋና ተቸረው። አገር በሰው ሰራሽና በተፈጥሮ አደጋዎች ስትጠቃም የህዝብ ትኩረትን ለመሳብ የእርዳታ እጆችም እንዲዘረጉ ለማድረግ ኪነ ጥበብ ከመንግስት አዋጅና የአስቸኳይ ጊዜ ህግጋት የበለጠ ተጽዕኖ ፈጣሪ መሆኗን የቅርብና የሩቅም ታሪካችን ያመለክታል። በ1960ዎቹ በሰሜን ኢትዮጵያ ተከስቶ በነበረው ድርቅ ሳቢያ በርካታ ዜጎችም ለሞትና ለስደት ሲዳረጉ የረሃብን ጥልቀትም በአእምሯችን ውስጥ ዘልቆ እንዲገባ በማድረግ ረገድ ዋይ ዋይ ሲሉ የረሃብን ጉንፋን ሲስሉ የሚለው የአይጠገቤውና ዘመን ተሻጋሪው የዶክተር አርቲስት ጥላሁን ገሰሰ ዘፈን ዛሬ ድረስም ብዙዎችን ያስተምራል። ዘማች ነኝ እኔ ለሀገሬ የሚለው ሌላኛው የጥላሁን ገሰሰ ዘፈኑ እንደዚሁ በአሁኑ ወቅት የመገናኛ ብዙሃናትን እያጨናነቀም ይገኛል። ህወሓት በሰሜን እዝ ላይ የፈጸመውን ጥቃትና ዝርፊያን ተከትሎ በሰሜን የሀገሪቱ ክፍል የተቀሰቀሰው ግጭትን ለመመከት ወደ አካባቢው የዘመተውና የሚዘምተው ሰራዊትን ለማነቃቃትም ደጀን ህዝብንም ለማጠናከር ይረዳ ዘንድ 30 አርቲስቶችና የሙዚቃ አቀናባሪዎች በጋራ በመሆን የሙዚቃ አልበም ወይም ሲዲ አዘጋጅተው ለመከላከያ ሰራዊቱ አበርክተዋል። የአርቲስቶቹን ትጋትና አገር ወዳድነትን ያመሰገኑትም ጠቅላይ ሚኒስትር አብይ አህመድ ዛሬ በምስራቅ ኢትዮጵያ ሁርሶ ወታደራዊ ማሰልጠኛ ትምህርት ተቋም ውስጥ በተካሄደው የምረቃ ስነ ስርዓት ላይ በመገኘት ኢትዮጵያ የልጆቿን ጣልቃ ገብነትና ርብርቦሽን ከመቼውም ጊዜ በበለጠ በምትሻበት ወቅት ከሙያ ባልደረቦቹ አጠገብ ሆኖ የዜግነትና የሙያ ግዴታውን የተወጣውን ከትላንት ወዲያም በ80 ዓመቱ በልብ ህመም ከዚህ ዓለም በሞት የተለየውን አንጋፋ ስመጥርና አገር ወዳዱ አርቲስት አለማየሁ እሸቴን የአገር ክብርንና ነጻነትን ለትውልድ ለማስተማር እየተጉ ከነበሩ ከያንያን መካከል አንዱ ነበር በማለትም ጠቅላይ ሚኒስትር አብይ አህመድ አርቲስት አለማየሁ እሸቴን ዘክረውታል።
ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ።
የስራ ባልደረቦቹንም እንደዚሁ ለሀገራቸው ጀግኖች ናቸው በማለትም አመስግነዋቸዋል። ከ300 በላይ የተለያዩ ዘፈኖችን ያዜመው በኢትዮጵያም ጉዳይ የማይደራደረው በብዙዎች ዘንድ ኢትዮጵያው ኤልቪስ የሚል ቅጽል ስያሜ ያገኘው አርቲስት አለማየሁ እሸቴ በዘመናዊ የኢትዮጵያ ሙዚቃዎች ውስጥም ተጽዕኖ ከፈጠሩ አርቲስቶች መካከል አንዱ ሲሆን ተማር ልጄ በተሰኘው ዘመን ተሻጋሪ ዘፈኑም እንደ ፈረንጆቹ አቆጣጠር በ2015 ጀርመን ውስጥም ሽልማት ማግኘቱ ዝክረ ታሪኩ ይገልጻል።
ከደረሰበት ወታደራዊ ሽንፈት በኋላ ወደ ሱዳን ለመሽሎክ የሞከረው የህወሓት ታጣቂ ቡድን መደምሰሱ ተገለጸ። አቶ ስብሐትን የማረኩት ጀነራል የህወሓት አመራሮችም ይገኙበታል ብለዋል። ዛሬ ከሰዓት በኋላ የአሸባሪ የህወሓት ታጣቂዎች ከቅማንት ጽንፈኛ ኮሚቴ ጋር በመተባበር ወደ ሱዳን ለመሽለክ በጭና ጫንቅና ወንቅ ያደረጉት ጥረት በመከላከያ ሰራዊት፣ የአማራ ልዩ ኃይል፣ የኦሮሚያ ልዩ ኃይልና በፋኖና ሚሊሻ መደምሰሳቸውን የምዕራብ ዕዝ አዛዥ ሜጀር ጀነራል መሰለ መሰረት ለመገናኛ ብዙሃን ገልጸዋል። ማምሻውን በሰጡት መግለጫ 8 የእግረኛ ክፍለ ጦሮችና አንድ የኮማንዶ ክፍለ ጦር የተደመሰሰ መሆኑን የጠቀሱት ጀነራሉ ጁንታው 8ቱ ክፍለ ጦሮች ሲደመሰሱ የቀረ ሰራዊቱና አመራሮቹን ለማዳን አንድ የኮማንዶ ክፍለ ጦር ቢልክም ይህም ክፍለ ጦር በጀግኖች ተደምስሷል ብለዋል። በርካቶች ሙት ሆነዋል፣ በርካቶች ቆስለዋል፣ ተይዘዋል፣ በርካቶች ተማርከዋል። ከሟቾች ውስጥ ትልልቅ አመራሮች እንዳሉ እየተጣራ ነው ሲሉ ሜጀር ጀነራል መሰለ መሰረት ተናግረዋል። ሜጀር ጀነራሉ የምዕራብ እዝን በመምራት እነ አቶ ስብሐት ነጋን በቁጥጥር ስር ማድረጋቸው ከዚህ ቀደም መገለጹ ይታወሳል። ህወሓት በዚህ ግንባር በተደጋጋሚ የሚያደርጋቸው ትንኮሳዎችና ጥቃቶች ዋና ዓላማ የሱዳንን ድንበር በማስከፈት ከግብጽና ሱዳን ጋር በመቀናጀት እያሰለጠነ የሚገኘውን 30,000 ጦር መካከል የቀረውን ለማስገባትና ተጨማሪ ትጥቅ በማስገባት ሙሉ ለሙሉ አካባቢውን ለመቆጣጠርና ኢትዮጵያን ለማዳከም የቀየሰው ስትራቴጂ አካል መሆኑ ተደጋግሞ መገለጹ ይታወሳል። ሜጀር ጀነራል መሰለ መሰረት አቶ ስብሐት ነጋን በቁጥጥር ስር ካደረጉ በኋላ ጥያቄ እንዳቀረቡላቸውና በወቅቱ የተናገሩትን ጠቅሰን መዘገባችን ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
መንግስታዊው የኢትዮ ቴሌኮም ኩባንያ በአፍሪካ አህጉር ውስጥ በገበያቸውና በደንበኞቻቸው ብዛት ቁጥር 10 ከተባሉት የቴሌኮም ኩባንያዎች መካከል መካተቱ ተገለጸ። IT News Africa እንደዘገበው የዓለማችን ኢኮኖሚ ክፉኛ ያወከው የኮቪድ-19 ወረርሽኝ በአፍሪካ አህጉር የሚንቀሳቀሱ የቴሌኮም ኢንዱስትሪዎችን ገበያቸው ላይ አሉታዊ ተጽዕኖ ቢያሳድርም በተቃራኒው የአፍሪካ የቴሌኮም ኢንዱስትሪ ቀስ በቀስ እያደገ በመምጣቱ የደንበኞች ቁጥርም እንደዚሁ ሊጨምር ችሏል ብሏል። የአዳዲስ ደንበኞች ቁጥርን በማግኘትና ትርፋማነትን በማግኘት ረገድ እንደ ፈረንጆቹ አቆጣጠር በ2001 በደቡብ አፍሪካ የተቋቋመው በተለያዩ የአፍሪካ አገራት ውስጥም የተስፋፋው MTN Group የተሰኘው የቴሌኮም ኩባንያ ወደ 277.3 ሚሊዮን ደንበኞችን በመያዝ በዚህ ዓመት ውስጥ 5.6 ቢሊዮን ዶላር ገቢ በማግኘት የመሪነቱን ቦታ ይዟል። በ18 የአፍሪካ አገራትና እንደ ጆርዳን፣ ቤልጅየም በመሳሰሉ አገራት ውስጥ ስራዎቹን የሚያከናውነው በአፍሪካ ውስጥም 130 ሚሊዮን ደንበኞች ያሉት 6.8 ቢሊዮን የአሜሪካን ዶላር ገቢ ያገኘው ኦሬንጅ አፍሪካና መካከለኛው ምስራቅ የተቋቋመው ኩባንያ በሁለተኛ ደረጃ ላይ ሰፍሯል። በአፍሪካ አህጉር ውስጥ 123.7 ሚሊዮን ደንበኞች ያሉት 6.8 ቢሊዮን የአሜሪካን ዶላር ገቢ በዚህ ዓመት ያገኘው በ32 የአፍሪካ አገራት ውስጥ ቢሮዎች ያሉት የደቡብ አፍሪካው ቮዳኮም ግሩፕ በሶስተኛ ደረጃ ላይ የቀረበ ሲሆን 78 ሚሊዮን ደንበኞችን በማግኘት 3.5 ቢሊዮን የአሜሪካን ዶላር ገቢ ያገኘውና በ14 የአፍሪካ አገራት ውስጥ መስመሮችን የዘረጋው የህንዱ አርቴል አፍሪካ በአራተኛ ደረጃ ላይ ሰፍሯል። እንደ ፈረንጆቹ አቆጣጠር በ1993 ኬንያ ውስጥ የተቋቋመውና ከደቡብ አፍሪካው ቮዳኮም ግሩፕ ጋርም ትስስር ያለው ሳፋሪኮም 39.9 ሚሊዮን ደንበኞችና 2.4 ቢሊዮን የአሜሪካን ዶላር በዚህ በፈረንጆቹ 2021 በገቢ መልክ በማግኘት በአምስተኛ ደረጃ ላይ የተመዘገበ ሲሆን ከ2012 ኤሮፓ አቆጣጠር ጀምሮ ሐሳብን በነጻ ከመግለጽ መብት ጋር በተያያዘ ብርቱ ትችቶች የቀረቡበትና አወዛጋቢው ኩባንያ የተባለው በቅርቡም 40% ባለቤትነቱን ለውጭ ኩባንያዎች የሸጠው 56.2 ሚሊዮን ደንበኞችን በማግኘት በዚህ ዓመት ውስጥ 1.29 ቢሊዮን የአሜሪካን ዶላር ገቢ ያገኘው መንግስታዊ የኢትዮ ቴሌኮም በአፍሪካ አህጉር በስድስተኛ ደረጃ ላይ ተገኝቷል። የሞሮኮ ማሮክ ቴሌኮም ከተባበሩት አረብ ኤሚሬት ኢሳትላት ጋር ጥምረት ያለው የግብፁ ኢሳትላት ኢጅፕት በ38 የአፍሪካ አገራት የሚሰራጨው 39% በመንግስት የተያዘው የደቡብ አፍሪካው ቴሌኮም ግሩፕና በናይጄሪያ ውስጥ እንደ ፈረንጆቹ አቆጣጠር በ2003 የተቋቋመው ግሎባል ኮም ዩናይትድ በገቢያቸው ብዛት አሊያም በደንበኞቻቸው ቁጥር እንደ ቅደም ተከተላቸው ከ7 እስከ 10 ደረጃ መካተታቸውን የአይቲኤን ኒውስ አፍሪካ ዘገባ ይገልጻል።
ጳጉሜን ለግፍ እስረኞች ዘመቻ እንድትሆን ባልደራስ ለእውነተኛ ዲሞክራሲ ፓርቲ ጥሪ ያቀረበ። በመላው ዓለም የሚገኙ ኢትዮጵያውያን የግፍ እስረኞች እንዲያስቡ ጠይቋል። የባልደራስ ለእውነተኛ ዲሞክራሲ ፓርቲ ከሰኞ ጳጉሜ 1 እስከ ረቡዕ ጳጉሜ 3 2013 ዓ.ም ድረስ ማህበራዊ ዘመቻ በፌስቡክ፣ በትዊተር፣ በኢንስታግራም፣ በሀገር ውስጥና በውጭ ባሉ ሬዲዮ፣ ቴሌቪዥን በምስል፣ በድምጽ፣ በፎቶ፣ በካርቶን ስዕሎች፣ በቪዲዮዎች በማስደገፍ ለግፍ እስረኞች ፍትህ ለመጠየቅ እንዲውል ጥሪ አቅርበዋል። ሀገራችን ኢትዮጵያ በአሁኑ ወቅት የገጠማት ዘርፈ ብዙ ችግሮችን ባልደራስ ለእውነተኛ ዲሞክራሲ ፓርቲ በእጅጉ ያሳስበዋል ያለው ይኸው መግለጫ በተለይ የወቅቱ የሀገራችን የፖለቲካና ወታደራዊ ሁኔታ አደገኛ ከመሆኑ አንጻር ጉዳዩን በጥንቃቄ በማየት ተገቢውን ውሳኔ መስጠት እንደሚያስፈልግ ከነ መፍትሄ ሀሳብ ጭምር ባልደራስ መግለጹን አስታውሷል። አሁን ላይ እየተካሄደ ባለው ጦርነት ህዝባዊ ኃይሎችና የሌሎች ኢትዮጵያውያን ኃይሎች የፖለቲካ ትብብር የራሳቸውን አደረጃጀት ነጻነት በጠበቀ መልኩ ሀገርን ለማዳን ሲባል ከመንግስት ጋር ትግሉን በማቀናጀት መስራቱ ሀገሪቱ ከገጠማት እጅግ ከባድ የፖለቲካና ወታደራዊ ችግር በአሸናፊነት ለመውጣት የሚያስችል የፖለቲካ ስልት ጭምር እንደሆነ ባልደራስ ለእውነተኛ ዲሞክራሲ ፓርቲ በዚሁ መግለጫ አስታውሷል። በግፍ እስር ላይ የሚገኙ የባልደራስ ለእውነተኛ ዲሞክራሲ ፓርቲ ከፍተኛ አመራሮች ፕሬዚዳንቱ አቶ እስክንድር ነጋ፣ የፓርቲው የአደረጃጀት ጉዳይ ኃላፊ የነበረው አቶ ስንታየው ቸኮል፣ ሌላው የፓርቲው አመራር ወይዘሮ አስቴር ስዩም ወይም ቀለም ስዩም፣ ወይዘሪት አስካለ ደምሌ የፓርቲው የሴቶች ጉዳይ ኃላፊ ከአንድ ዓመት በላይ ያለ ጥፋታቸው ለዲሞክራሲ ለፍትህና ለእኩልነት በመወገናቸውና የፖለቲካ አመለካከታቸው እንደ ወንጀል ተቆጥሮ በግፍ ከታሰሩ ታስረው ሲጉላሉ መቆየታቸውን ጠቅሷል። በእስር ቤት ውስጥ ከሌሎች እስረኞች በተለየ በነ እስክንድር ነጋና አቶ ስንታየው ቸኮል ላይ የወህኒ ቤቱ አያያዝ እጅግ በጣም የከፋ መሆኑን ያስታወሰው የባልደራስ መግለጫ ይህን አስከፊ የእስር ቤት አያያዝ አስመልክቶ ፍርድ ቤት እስረኞቹ የቅሊንጦ ወህኒ ቤት አፋጣኝ ማስተካከያ እንዲያደርግ ያስተላለፋቸው ትዕዛዞች አንዳቸውም ተግባራዊ እንዳልተደረጉ ገልጿል። በማህበራዊ ገጽ ዘመቻው ከጳጉሜ 1 እስከ 3 በማድረግ በፌስቡክ፣ በትዊተር፣ በኢንስታግራም፣ በሀገር ውስጥና በውጭ ባሉ የተለያዩ መገናኛ ብዙሃን በምስል፣ በድምጽ፣ በፎቶና በካርቶን ስዕሎች፣ በቪዲዮ የዘመቻውን ዋና ዓላማ ከግብ የሚያደርስ የትኛውንም አማራጭ ዘዴ በመጠቀም የግፍ እስረኞቹ ፍትህ እንዲያገኙ የበኩላችሁን አስተዋጽኦ እንድታደርጉ ሲል ጥሪ አቅርበዋል። በዚህ ዘመቻ ለግፍ እስረኞች የሰብአዊ መብት ተቆርቋሪዎች፣ የማህበረሰብ አንቂዎች፣ የመገናኛ ብዙሃን ተቋማት በሚካሄደው በይነ መረብ ዘመቻ እንድትሳተፉ ሲል ከወዲሁ ጥሪውን አቅርበዋል። ይህ በእንዲህ እንዳለ ጠቅላይ አቃቢ ሕግ በእነ እስክንድር ላይ አለኝ የሚለው ማስረጃ ላለማቅረብ በተደጋጋሚ ከመጋረጃ ጀርባ ካልሆነ በስተቀር በግልጽ ችሎት አላስመሰክርም በማለት ቀጠሮ ሲያጓትት ከዓመት በላይ መቆየቱና የሀገሪቱ የመጨረሻ ጠቅላይ ፍርድ ቤት በግልጽ ችሎት እንዲያስችል ውሳኔ መወሰኑ ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በአሜሪካን የተለያዩ ግዛቶች ውስጥ ሰሞኑን የተከሰተው ከባድ አውሎ ነፋስ የቀላቀለ ጎርፍ በርካታ የሰው ሕይወትም ቀጠፈ፣ ቤት ንብረቶች አወደመም። ፕሬዚዳንት ጆ ባይደን ዜጎችን ለመታደግ ሁሉንም እገዛ እናደርጋለን አሉ። አይዳ የሚል ስያሜ ያለው ለአንድ ሳምንት ያህል የዘለቀው አውሎ ነፋስ የቀላቀለ ሀሪኬንና ጎርፍም የምስራቅ ባህር ዳርቻዋ ኒው ኦርሊንስን፣ ፔንስልቬኒያ፣ ሜሪላንድ፣ ቨርጂኒያ፣ ኒውጀርሲና ኒውዮርክን ክፉኛ ጉዳት አድርሶባቸዋል። በአጠቃላይ ከ50 በላይ ሰዎች ህይወታቸውን አጥተዋል። መሰረታዊ ተቋማትም ፈራርሰዋል። በሚሊዮኖች የተቆጠሩ ዜጎችም ያለ መሰረታዊ አቅርቦትም መብራትና ውሃም ህይወትን እንዲገፉ ተገደዋል። በቅርቡም ሰራዊታቸውን ከአፍጋኒስታን ጠቅልለው በማስወጣታቸው ከሀገር ውስጥና ከውጪ ብርቱ ትችቶች የበረከቱባቸው ከኮቪድ-19 ማገርሸት ጋርም ትግል ላይ የሚገኙት በኒውዮርክና በኒው ጀርሲ ግዛት የአስቸኳይ ጊዜ አዋጅ እንዲታወጅ ያደረጉትም ፕሬዚዳንት ጆ ባይደን የሃሪኬን አይዳ ጥቃት የበረታባት ሉዚያናን በትላንትናው ዕለት የጎበኙ ሲሆን ይህንን አይነቱ የአየር መዛባት የተፈጥሮ ቁጣን ለመከላከል ከፍተኛ ገንዘብና ኢንቨስትመንትም ማውጣትም ያስፈልጋልም ብለዋል። ጎርፍ፣ አውሎ ነፋሱም የእሳት ቃጠሎ በየአቅጣጫው መሆኑን ቀደም ሲል የተናገሩት ፕሬዚዳንት ጆ ባይደን በአሁኑ ወቅት በመኖርና ባለመኖር መካከል አንዱን መምረጥ በመሆኑ ሁላችንም የችግሩ ተጠቂዎች በመሆናችን ኮንግረስ ደጎስ ያለ ገንዘብ በመመደብ የተደቀነብንን ችግር መቀልበስ የግድ ይለናል ሲሉም አስጠንቅቀዋል። ደረጃ 4 የተባለው ሀሪኬን አይዳም በሉዚያና ያደረሰውን ጉዳት በከፊል ተዘዋውረው የጎበኙትም በአካባቢው ባለስልጣናትም ማብራሪያ የተደረገላቸው ፕሬዚዳንት ጆ ባይደን እኔም ሆንኩኝ ኮንግረስ ውስጥ የሚገኙና እዚህ የሚገኙ የሪፐብሊካን ፓርቲ ጓደኞቼ የተመለከቱት ነገር ይህ አይነቱ ሰቆቃና ችግር ከፖለቲካ ጋር እንደማይያያዝ ህይወት ማዳንና ዜጎችን ወደ ቀድሞ ህይወታቸው መመለስም እንደሚያስፈልግ ነው ብለዋል። ቤቶቻቸውን ንብረቶቻቸውን ላጡም ተጎጂዎች የኢንቨስትመንት እንቅስቃሴያቸው ዳግም እንዲያንሰራራ የኢንሹራንስ ኩባንያዎች ሙሉ ካሳ እንዲከፍሉም ጥሪ ያቀረቡት ጆ ባይደን ለጊዜው ከፌዴራል መንግስቱ 100 ሚሊዮን የአሜሪካን ዶላር ለተጎጂዎችም እንዲከፈላቸው መደረጉንና በቀጣይነትም እርዳታዎችም በሁሉም ስፍራ እንደሚቀጥሉ ቃል ገብተዋል።
በአማራና አፋር ክልል ላይ ወረራ የፈጸመው ህወሓት 10,000 በላይ ጦር እንደተደመሰሰበት ጀነራሉ ገለጹ። ጦርነቱ አሁንም ቀጥሏል። የመከላከያ ሰራዊቱ ከትግራይ መውጣቱን ተከትሎ ለህዝብ የተሰጠውን የጽሞና ጊዜ ባለመቀበል በአማራና አፋር ክልል ላይ ወረራ የፈጸመው ህወሓት የትግራይ ህጻናትን ጭምር በማሰለፍ ከ10,000 በላይ እንደተደመሰሰበት ሌተናል ጀነራል ባጫ ደበሌ ዛሬ በሰጡት ጋዜጣዊ መግለጫ ገለጹ። ጀነራል ባጫ ደበሌ በዚሁ መግለጫቸው በከሃዲው ብርጋዴር ጀነራል ምግበ ኃይለ የሚመራው Army 1 የተሰኘው የሽብር ቡድኑ ኃይል ሙሉ በሙሉ መደምሰሱንም ገልጸዋል። የተገኘውን ድል መሰረት አድርጎ የኢትዮጵያን ህዝብ እንኳን ደስ ያላችሁ ያሉት ሌተናል ጀነራል ባጫ ደበሌ በተለያዩ ክፍለ ጦሮች የተደራጀው የህወሓት ኃይል በከፍተኛ ደረጃ መደምሰሱንና ጦርነቱ ዛሬም ድረስ እንደቀጠለ ገልጸዋል። የመንግስት የተናጠል ተኩስ አቁም ስምምነት ቢያደርግም አሸባሪ ህወሓት አሻፈረኝ በማለት ያለ የሌለ ኃይሉን በማሰለፍ በአማራና በአፋር ክልሎች ላይ መጠነ ሰፊ ወረራ ማድረጉን የጠቀሱት ጀነራሉ ቡድኑ በምዕራብ ኢትዮጵያ አደርቃይና ማይጠብሪ አካባቢ ዳባትና ደባርቅን በመቁረጥ ጎንደርን በመያዝ ሁመራን ተቆጣጥሮ ከውጭ የሚጋልቡት ጌቶቹ የሚሰጡትን እርዳታ ማስገቢያ ቀዳዳ ለማስከፈት ጥረት ቢያደርግም እንዳልተሳካለት ገልጸዋል። በሶስት ክፍለ ጦሮች የተደራጀው ይህ አሸባሪ ቡድን በእያንዳንዱ ክፍለ ጦር ስር 3 ኮሮችን ያቀፈ ሲሆን ሰሞኑን በተደረገው ውጊያ ከ5000 እስከ 600 በላይ ሙት፣ ከ2300 በላይ ደግሞ ቁስለኛ ሲሆን 2000 አባላቱ ተማርከው ቀሪዎቹም ተበታትነው ይገኛሉ ብለዋል። በጋሸና ግንባር የተሰለፈውና በሀገር ላይ ክህደት በፈጸመው ሜጀር ጀነራል ዮሐንስ ወልደ ጊዮርጊስ የሚመራው Army 2 የሚባለው ከክምር ድንጋይ ጀምሮ ደብረ ዘቢጥና ኮኪት የነበረው ኃይሉ ተመቶ ከፍላቂት ወደ ጋሽና እየፈረጠጠ ሲሆን በዚህ army ስር ካሉት ኮሮች መካከል የአንዱ ኮር ሁለት ክፍለ ጦሮች መደምሰሳቸውን ተነግረዋል። በዚህ Army 2 በሚባለው ክፍል ብቻ ከ4100 በላይ ሙት፣ ከ2300 በላይ ደግሞ መቁሰላቸውን፣ ቀሪዎቹ ጦርነት መቋቋም አቅቷቸው በሽሽት ላይ ነው ያሉት ሲሉ ገልጸዋል። ሰሞኑን መተማን ወደ ቀኝ በመተው በሽንፋ በኩል ወደ ጎንደር በመግባት ከቅማንት ቅጥረኛ ቡድን ጋር በመተባበር ለሽብር ተግባር ተልኮ የነበረው ቡድን 90 አባላቱ ሲገደሉ ቀሪዎቹ ወደ መጡበት ሸሽተዋል ሲሉ ሰራዊቱ ከትግራይ ከወጣ በኋላ ለመጀመሪያ ጊዜ በሰጡት ጋዜጣዊ መግለጫ ገልጸዋል። የህወሓትን ጦር በውጭ ከሚያደራጀው ከሃዲው ሜጀር ጀነራል ፍስሐ ተልኮ የሚቀበለው ይህ አሸባሪ ቡድን ከዚህ በፊትም ሁለት ጊዜ በቤንሻንጉል ጉሙዝ በኩል በመግባት የታላቁ ህዳሴ ግድብን ስራ ለማስተጓጎል ጥረት ቢያደርግም ያሰበው ሳይሳካ ተመቶ መመለሱን ሌተናል ጀነራል ባጫ ደበሌ በዚሁ መግለጫቸው ጠቅሰዋል። ከ10,000 በላይ የተደመሰሰበት ህወሓት የሚማግዳቸው የትግራይ ህጻናት ከሁለት ቀን ያልበለጠ ስልጠና የወሰዱ ጭምር እንዳሉ ገልጸው መሸሽ እንዳይችሉ ከኋላ ገዳይ ኃይል በመመደብ የጭካኔ ድርጊት እያሳየ ይገኛል ብለዋል። ጦርነቱ አሁንም የቀጠለ መሆኑን በማውሳት በተገኘው ድል ለመላው ኢትዮጵያን እንኳን ደስ ያላችሁ ያሉት ሌተናል ጀነራል ባጫ ደበሌ በጦርነቱ ሳቢያ በወገን ጦር የደረሰውን ኪሳራ በተመለከተ የገለጹት ነገር የለም። ይህ በእንዲህ እንዳለ ሰራዊቱ ከትግራይ መውጣቱን ተከትሎ ምንም አይነት መሳሪያ የለውም፣ ቢመጡም ተገቢውን ምላሽ እንሰጣለን በማለት መግለጫ ሰጥተው ከነበሩት የጦር መኮንኖች አንዱ ሌተናል ጀነራል ባጫ ደበሌ መሆናቸው ይታወሳል። የህወሓትን ወረራ ተከትሎ ከ600 ሺህ በላይ ዜጎች መፈናቀልና በመቶ የሚቆጠሩ ዜጎች መገደል፣ በርካታ ንብረትና ከተሞች ላይ ዝርፊያና ውድመት የደረሰ ሲሆን ይህ እንዲሆን በተለይ መከላከያ ሰራዊት በአንዳንድ ቦታዎች ላይ በተገቢው ጊዜ እርምጃ ለመውሰዱ ሲያስወቅሰው መቆየቱ ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በገዛ ሜዳቸውና በደጋፊያቸው ፊት የኢትዮጵያ ብሔራዊ ቡድንን በትላንትናው ዕለት 1-0 በሆነ ውጤት ያሸነፉት ጋናዎች የኢትዮጵያ ብሔራዊ የእግር ኳስ ቡድን አደገኛ ነው ሲሉ አድናቆታቸውን ገለጹ። በመጪው ዓመት በኳታር ለሚካሄደው የዓለም እግር ኳስ ውድድር አፍሪካን ወክለው የማጣሪያ ውድድር በትላንትናው ዕለት ጋና ውስጥ ያካሄዱት የኢትዮጵያ ዋሊያዎችና የጋና ጥቁር ኮከቦቹ ጨዋታው በተጀመረ በ35ኛው ደቂቃ ላይ የጋናው የመሃል አጥቂ ሙባረክ ዋክሶ ባስቆጠራት ብቸኛ ግብ ጨዋታው 1-0 በሆነ ውጤት በመሸኘቱ የቡድኑ አምበል የሆነው አንድሪው አየው የኢትዮጵያ ብሔራዊ ቡድን ከባዶች በመሆናቸው ውድድሩ 1-0 በጋና አሸናፊነት ተጠናቆ ጋናዎችም ነጥብ ይዘው መውጣታቸው እንዳስደሰተው ተናግሯል። ገና ከጅማሬው በማጥቃት ታክቲክ የተሰለፉት ጋናዎች በኢትዮጵያው ግብ ጠባቂ ተክለማርያም ሻንቆ ላይ ብርቱ ጥረት እንዳደረጉበትና ሙከራቸውም እንደተጨናገፈባቸው የተናገረው የጋና ብሔራዊ ቡድን አምበልም አንድሪው አየው በርካታ ተመልካቾችና ወይም ደጋፊዎች በሌሉበት ስታዲየም ውስጥ 3 ነጥብ ከየትም አይገኝም። ሁሉም የጋና ደጋፊዎች ላሳዩን ፍቅር ምስጋናችን የላቀ ነው፣ በቀጣይነትም እንገፋበታለን ብሏል። ለአራተኛ ጊዜም በዓለም እግር ኳስም ለመወዳደር ጥረት የሚያደርገውን የጋና ብሔራዊ ቡድን የሚወክለው አምበል አንድሪው የቡድኑ አሰልጣኝ ቻርልስ አንኮር በበኩላቸው የጋና ቡድን ከምድቡ በደረጃ እንዲበልጥ ያደረገችውን በውድድሩ ላይም የተደራጀና የኢትዮጵያ ቡድንን ለማሸነፍ ያስቻላቸውን የመሃል መስመር ተጫዋቹን ሙባረክን የኢትዮጵያ ብሔራዊ ቡድን ጠባቂውን በማዘናጋት ብቸኛዋን ግብ በማስቆጠሩ አሸናፊ ስላደረገን እናመሰግነዋለን ብለዋል። በመጪው ሰኞ የደቡብ አፍሪካው ባፋና ባፋናን ለመጋጠም ወደ ደቡብ አፍሪካ የሚሄደው የጋና ብሔራዊ ቡድን የምድቡ ተፋላሚዎች የሆኑትም ዚምባብዌና ደቡብ አፍሪካ 0-0 በመውጣታቸው ጋና የምድቡ መሪ በመሆን ኢትዮጵያን ከምድቡ ለጊዜው ከሰንጠረዥ መጨረሻ ላይ እንድታገኝ አድርጓታል።
የህወሓት መሪዎች የደረሰባቸውን ወታደራዊ ሽንፈት ተከትሎ የቀሩት ተመልሰው ተንቤን ዋሻ ሊገቡ ነው ተብሎ ተወራ። ጋዜጠኞቹ ልብሳቸውን ቀይረው በረኸኛ መስለዋል። የትግራይ ቴሌቪዥን በሚል በፌዴራል መንግስቱ በጀት የሚንቀሳቀሰውና የህወሓት ልሳን መሆኑን ህወሓት ከስልጣን ወርዶ በተንቤን ዋሻና በተለያዩ ቦታዎች በተደበቀበት ወቅትም ድጋፉን በመስጠት በተደጋጋሚ መንግስት እርምጃ እንዲወስድበት ሲጠየቅ ለአንድ ወር ብቻ ዘግቶ መልሶ ስራ ላይ ዋለው የቴሌቪዥን ጣቢያ ጋዜጠኞች ሰሞኑን በከፍተኛ ደረጃ ህወሓት ድል እንደቀናው አድርገው ሲዘግቡ መቆየታቸውን ወደ ጎን በማድረግ ማንኛውም መደበኛ ቴሌቪዥን ጣቢያ እንደሚደረገው የነበራቸውን አለባበስ በመቀየር የህወሓት ታጋዮች በበረሃ የሚያደርጉትን ልብስ መልበሳቸው በድርጅታቸው ላይ ከደረሰ ወታደራዊ ሽንፈት በኋላ በመሆኑ መሪዎቹ ተመልሰው ወደ ተንቤን ዋሻ ሊገቡ ነው በሚል በስፋት መወራት ጀምረዋል። ለወትሮ ሲሞካሹ የነበሩና ወታደራዊ ክንፉን ይመራሉ የሚባሉ ጀነራሎች ሳይቀር በስም እየተጠቀሱ ከላይም መቼ ነው ጦርነት መርቶ አሸንፎ የሚያውቀው፣ መተንኮስ እንጂ ጦርነት ማሸነፍ የማያውቁ በሚል የትግራይ ወጣቶችን ማስጨረሳቸው በወቀሳ ጭምር መነሳት የጀመረ ሲሆን በኢትዮ ኤርትራ ጦርነት ወቅት በጾረና ግንባር በወገን ላይ ከፍተኛ ጉዳት እንዲያደርስ በማድረግ በተደጋጋሚ ስሙ ሲነሳ የነበረው በአሁኑ ወቅት የህወሓት ወታደራዊ ዋና አዛዥ ሆነው የቀድሞው ኤታማዦር ሹም ሜጀር ጀነራል ጻድቃን ገብረተንሳይና ይህንኑ ወታደራዊ ክንፍ በምክትልነት የሚመራው ጀነራል ወዲ አሸብር በስም እየተጠቀሱ ነቀፋ እየቀረበባቸው መሆኑም ታውቋል። የህወሓት መሪዎች በተደጋጋሚ ድል እንደቀናቸውና በጥቂት ቀናት 4 ኪሎ እንደሚገቡ በአፋርና በአማራ ላይ የፈጸሙትን ወረራ ተከትሎ ሲሰጧቸው የነበሩት መግለጫዎች ለቀናት የተቋረጡ ሲሆን በትግራይ ቴሌቪዥን አማካኝነት ሲያደርጉት የነበረው የሐሰት ቅስቀሳም ዛሬ ረገብ ብሎ ጋዜጠኞቹ ልብሳቸውን በመቀየር ወደ በረሃ ለመሄድ እያኮበከቡ ይገኛል ተብሎ በስፋት ተወርቷል። ወታደራዊ በላይነቱን መሰረት አድርጎ መንግስት ምናልባት ወደ ትግራይ ወታደሮቹን መልሶ ያስገባል የሚል ስጋት ጭምር እንዳላቸው እየተወራ ነው። የህወሓቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል አስቀድሞ ለተባበሩት መንግስታት ድርጅት ህወሓት የመደራደር ፍላጎት እንዳለው ይፋ ያደረጉ ቢሆንም መንግስት አስቀድሞ ሲሰጣቸው በቆዩ ተደጋጋሚ መግለጫዎች ከአሸባሪ ጋር አንደራደርም ማለቱ ይታወሳል። የአፍሪካ ህብረት የኢትዮጵያን ጨምሮ ለአካባቢው ልዩ መልእክተኛ በማድረግ የቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆን የሾመ ሲሆን ይህንኑ ተከትሎ በኦሉሴጉን ኦባሳንጆ አማካኝነት አንደራደርም፣ የአፍሪካ ህብረትን አናምንም በማለት የህወሓት ሰዎች በተደጋጋሚ መግለጫ መስጠታቸው አይዘነጋም። ህወሓት የፈጸመው የእብሪት ወረራ መከላከያ ሰራዊት ውስጥ ለጊዜው ተስተውሎ የነበረው አሻጥርና በአንዳንድ የከተማ አስተዳደሮችም በክህደት የተወሰዱ ህዝብን የማደናገርና በቀላሉ ከተሞችን እንዲቆጣጠሩ እድል ያመቻቹላቸው እየከሸፈ መሄድ የሽብር ሰራዊቱ ለደረሰበት ሽንፈት አስተዋጽኦ ማድረጉ ይነገራል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። በድጋሚ እናመሰግናለን። ጤና ይስጥልን።